አንዱ ግንኙነታችንን የምናይበት ነው። ስንፍና በተለያየ ጊዜ ሊያዳክመን ይችላል። እንደው እንደ ግልም ብናየው የሆኑ ወቅቶችን ለይተን እንደው በቃ እየተጫጫነኝ ነው፣ እየሰነፍኩ ነው፣ የሆነ ነገር አርጊ የሚል ስሜት ከውስጤ እየጠፋ ነው ልንል እንችላለን። በግላችን እንኳን የምንመረምረው ከሆነ፣ ጥንድ ሆነን ደግሞ ከዛ የጥንድነት ህይወት የምንጠብቃቸው ነገሮች አሉ። ብዙ ነገር አይሞላም፣ ይታወቃል። የምናስበው ነገርና ተግብረን የምንኖረው ነገር በጣም ልዩነት አለው። ብዙዎቻችን ግን እንደው በአማካይ ያ ግንኙነት ፈጃውን ጊዜ ይፍጅ፣ ትንሽም እድሜ ይኑረው ትልቅ እድሜ፣ በየደረሰበት ምዕራፍ ቆም ብለን ስናስበው ስንፍና የተጫጫነው ነው ወይስ ደግሞ ከዛ የዘለለ ወይም ከዛ በተቃራኒ የሆነ ማንነት የሚገልጸው ነው የሚለውንም እንድናይ ነው። ምክንያቱ እሱ ነው እሷ ናት እንድንል ሳይሆን በአጠቃላይ ግን ከዳር ሆኖ የሚገመግም ሰው ያ ትዳር ያ ግንኙነት ነው የሚለው እንጂ እከሊት እከሌ አይልም። ሌላው ሰው ራሳቸው እርስ በርስ ሊባባሉ ይችላሉ። ቤት ውስጥ ምናልባት ልጆች ካሉ ልጆች ሊለዩት ይችላሉ የስንፍናውን መነሻ። ግን አንዳንድ ሰዎችን ደግሞ አይተሽ ከሆነ በጣም ሰነፎች ተብለው ለብቻ የተለዩ ባሎች ወይም ሚስቶች ያሉበት ቤት ቢሆን እንኳን አንዱ ሰው ይሟሟታል። እንግዲህ በስንፍና እንዳይገለጽ ያ ህይወት ሁሉም ሰው እንደዛ ይኖር ማለት አይደለም። ምክንያቱም ጉዳቱ ደግሞ አንዱን ሲጥል ከባድ ስለሚሆን ዞሮ ህይወታችንን እንየው። አንደኛው ምልክት ከተባሉት ውስጥ ኃላፊነትን ለአንደኛው ወገን የሚሰጥ አንድ ወገን አለ ሁሌ ወይ ሁሌ አሞኛል፣ ደክሞኛል፣ ስራ busy አድርጎኛል ወይም ከተማ ውስጥ የለሁም ብለን የሰጠናቸው ኃላፊነቶች ይኖራሉ። እሱ መደበኛ ህይወት ውስጥ ያጋጥማል። እንኳን የፍቅር ግንኙነት፣ የትዳር ግንኙነት ውስጥ፣ ጓደኝነቱም ውስጥ ተደጋጋሚውን ነገር አንዱ ሰው ሊያደርገው ይችላል። ግን ሁልጊዜ ኃላፊነትን ለሌላ ሰው የሚሰጥ ነው ወይ ቤት ውስጥ ያለውን ግንኙነታቸው ውስጥ ያለውን ሁለቱ ሊያደርጉት ይችሉ የነበረ ነው ወይም በኃላፊነት አንዱ ተረክቦት ሊያስፈጽመው ይችል የነበረን ነገር አንደኛው ሰጪ ነው አንዱ ተቀባይ ነው ወይ ሁሌ የሚለውን ለምሳሌ
ትዕግስቱ አልተነጉሰ ምን ሆኛለሁ ላይ እንዳስቀመጠችው አዛኝና ታዛኝ ማለት ነው።
እንደዛ
አዛኝና ታዛኝ ገጸ ባህሪ በጣም ወድጄዋለሁ። ይህን መጽሐፍ በተመለከተ ያው አንድ ቀን ደግሞ በደንብ እናወራለን። ብዙ ሰዎች ማንበብ ስላለባቸው አዎ፣ የራሱ ፕሮግራም ስለተያዘለት ነው ቲጂ።
ኧረ በደንብ መወራት አለበት። ይሄ ብጥስጥስ አድርገን የምናወራቸው ነገሮች መኖር አለባቸው በደንብ ተጠቅልሎ አንድ አንብቦት በቃ አንብቤዋለሁ ብሎም ሰው መቀመጥ የለበት።
አዎ፣ ሁልጊዜ refer ሊደረግ የሚገባ መጽሐፍ ነው። እኔም እንደዛ ነው የተሰማኝ ካነበብኩት በኋላ። በየጊዜው አንዳንድ ነገሮችን እየተመለስሽ ብታይ፣ ለማገናዘብ ብትሞክሪ እንደ አንድ እንደ ጥናትም ጭምር በዚህ ሙያ ውስጥ ላሉ ሰዎችም አጋዥም ጭምር መሆን ይችላል።
አዎ፣ ቀላል የሚመስሉ ነገሮችና ሰዎች ከብደዋቸው ብዙ ነገር ያዛቡባቸውን ጉዳዮች ትነካካለች። እሷ እንደ ምሳሌ ከምትጠቅሳቸው ሰዎች ጋርም የነበራትን ቆይታ የምዳስስበት ስለሆነ እኛን እናገኘዋለን እዛ ውስጥ አንዱ ጋር።
በደንብ ሁላችንም ራሳችንን አናጣውም በዛ መጽሐፍ ውስጥ።
ስለዚህ አሁን ስንፍና የተጫነው ግንኙነት ካልን ይሄ እየተሰማን ያለን ሰዎች ካለን እንድናስበውም ጭምር ነው። እንለማመደውና ስንፍና ስንለማመደው የምቾት ቀጠና ይሆናል፣ ወይም ዝም ብለን ልንኖር ልንቀጥል እንችላለን። ምንም አልተፈጠረም፣ በቃ እንዲህ አይደል ደንቡ የለመድኩት ከትላንት ወዲያ ትላንትም እንዲህ ነው የቀጠልኩት ብለን እንደውም ይሄ ታታሪነቱን ከዛ ስንፍና የመነሳቱን ነገር ላናቀው እንችላለን። ይሄ የማታውቂው ሀገር አይናፍቅም እንደሚባለው ተመችቶሽ ዝም ብለሽ ተደላድለሽ ልትኖሪ ትችያለሽ። ቀላል ምሳሌ ተደርጎ የተቀመጠው ለምሳሌ የሆነ ሰው ቤት አለ ቀድሞ ገብቷል፣ የሆነ ሰው ደግሞ መንገድ ላይ ነው ወይም በዛ መንገድ ይዞት ሊመጣ የሚገባው ነገር አለ። ይሄ እንግዲህ ብዙ ወንዶችን ሊያማርር ይችላል። ለምሳሌ ይሄን ይዘህና ወይም ይሄን ይዘህ ግባ የሚባሉ መልእክቶች ከቤት ከሴቶች ይደወላሉ። ደዋዩም ስንፍና ኖሮት እንዳይሆን ማሰብ አለበት። ሁልጊዜ ለምሳሌ ይሄ ያልተቀናጀና ወቅቱን ስሜትን ያልጠበቁ ትዕዛዞች አሉ አይደል? ክብሪት የለም ክብሪት ይዘና ወይ አለፍከው እንዴ ሱቁን እንትን የለም ሻማ የለም ይዘህና ዳቦ ደግሞ ለነገ ኤጭ ኤጭ የሚያባብል አሁን ማድረጉ ብቻ ሳይሆን ለምንድነው እንዲህ disorganized የሆነችው? ለምንድን ነው ቤት ውስጥ ሌላ የጎደለ ነገር አለ? እሷ ይሄን እንዳታስብና በአግባቡ የሚያስፈልገውን ለሆኑ ቀናቶች አንድ ላይ ይዛ እንዳትመጣ የሚል የሚያስብ ሰው ካለ
ወንዶች ጋርም አለ።
አዎ፣ አለማድረጉን ነው መነሻ ያደረግነው እኮ። አሁን ምን ይላሉ? ለምሳሌ መኪና እየነዱ ሊሆን ይችላል፣ ወይም ትራንስፖርትም ተጠቅመው የሚገቡ ወንዶች ሊሆኑ ይችላሉ። ልክ ሲገቡ መጣ ብትል ጠቃሚ ነገር ሆኖ ለምሽቱ ቆይታቸው ወይም ለነገ አስፈላጊ የሆነ ነገር እሱ ማምጣት የነበረበት ስሜት የሚጎዳ At the same time ደግሞ እኔ ነኝ ወይ ሁሉን ነገር የማስበው? አንተ ይሄን እንኳን ተብለህ ማምጣት የማትችል ሰው ነህ ወይ? ህይወትን እኮ ማቅለያ መንገድ ነው አይደል? አንዱ መልእክት ተናግረሽ ይዘህና ይዘሽ ነይ መባሉ እሱ ደግሞ በጣም ብዙ ነገሮችን ሰበብ ሊያደርግ ይችላል። ወይኔ ያለፍኩት፣ ወይኔ ረስቸው፣ ወይኔ እኮ በቃ እጭ በቃ ነገ እናደርገዋለን። ነገም እንደዛ ሊሆን ይችላል። በድግግሞሽ ነው ይሄንን ባህሪ የሚያሳያት ወይም የምታሳየው። ምናልባትም ደግሞ በቃ የማይመች ቦታ እኮ ነው አለፍኩት፣ ቆሞ መግዛት አይቻልም፣ ያን ያክል አስፈላጊ ነው ብለሽ ታስቢያለሽ? እሺ እኮ ብሏል። ግን መጀመሪያ እንደነኛ አይነት ውዝግቦች ይኖሩና ቀጥሎ ምንድን ነው የሚሆነው? ኩርፊያ ሊሆን ይችላል፣ ወይም አስፈላጊ የሆነው ነገር ሳይደረግ ሊያመሽ ይችላል። ቀጥሎም ጠዋት ያ ሊሆን ይችላል። ስለዚህ የላከውም መልእክቱን የተቀበለውም ሰው ጋር ያሉት ነገሮች ምንድን ናቸው? ይሄ organized ሆነሽ እንዳትኖር ያደረገሽ ነገር የኑሮ style ሽ ነው ወይ? በየቀኑ ሁልጊዜ ማታ ሲመጣ እቃ መላክም አስቀያሚ ነገር ነው። እንደውም የሆኑ ቀልዶችን አያለው። ሲደውል ስለማያነሳ ያው ልትልከው እንደሆነ ስለሚያውቅ ከስራ ሲመጣ ዝርዝሮችን ትጽፍለታለች እሷ text ላይ 1 ኪሎ ቲማቲም፣ 2 ኪሎ ሽንኩርት፣ እንትን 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 የሚል። ከዛ እሺ አላየኸውም አይደል? እንዳላየኸው እየነገርከኝ ነው፣ መልስ አልሰጠኸኝም። እሺም አላልክም፣ እምቢም አላልክም። አሁንም ዝም። ከዛ እሺ በቃ የምትገባ መስሎሃል እዚህ ቤት እነኝን ቁሳቁሶች ይዘህ ሳትመጣ የሚል የቁጣ መልእክት ደግሞ እሷ ስትጽፍለት አይ እንደውም መንገድ ላይ መሽቶብኛል እናቴ ጋር ነው ማድረው ዛሬ እንደሚባለው አይነት የኃላፊነት ሽሽት። ሌላኛው ከዚሁ ጋር የሚሄደው ለምሳሌ ጉዳዮች ይኖራሉ አይደል? አብሮ በመኖር ውስጥ ይህን ጉዳይ ፈጽመሸዋል፣ በተነጋገርነው መሰረት ዛሬ አሳክተሸዋል፣ በዚህ ሳምንት እናርገው ባልነው መሰረት ኃላፊነት ወስደሽ አርገሸዋል ሊል ይችላል። እሱ busy ሊሆን ይችላል፣ ብዙ ኃላፊነቶች ይኖሩበታል፣ ወይ ከስራ መውጣት የማይችል ሰው ሊሆን ይችላል። ወይም ሲያወሩ እኔ ፈጽመዋለሁ ብላ ተቀብላ ይሆናል ያንን ኃላፊነት። አንዱ የማዘዝ አንዱ የመታዘዝ ሁልጊዜ ልምድ ነው ብለን እልህ ውስጥ እስካልተጋባን ድረስ ተነጋግረን የወሰድነው ኃላፊነት ከሆነ ወይ ያላደረግኩትም በቃ ዛሬማ ዝናብ ሆነ፣ ዛሬማ ራሴን አሞኝ ደክሞኝ እኮ እያለች ብዙ ቀን የሚቆጠር ከሆነ፣ እሱም እንደዛ እያለ ብዙ ቀን የሚቆጠር ከሆነ፣ አሁን ልዩነት የሚሆነው ያንን ጉዳይ ዛሬ በማድረግና ባለማድረግ ውስጥ ምን አይነት ነገር ተከሰተ ህይወት ውስጥ። አንዳንዶቹ ማድረግ አለማድረጎቻችን ዝም ብለው አላደረገችውም አላደረገውም ብቻ ብለን የምናልፋቸው አይደሉም። ሌላ መዘዝ ይኖራቸዋል። ቅጣት ይዞ ሊመጣ የሚችል፣ ኪሳራ ይዞ ሊመጣ የሚችል፣ እኔና እከሌ አልተናበብንም ሊያስብል የሚችል፣ አይሰማኝም አትሰማኝም፣ ጉዳዮቻችንን እኩል የምንመለከት ጥንዶች አይደለንም እንዲል አንዱ ምክንያት ሊሆኑ ይችላሉ። እነዚህ ነገሮች ሲደራረቡ ደግሞ ጭቅጭቅ ይሆናሉ። ጭቅጭቁ ኃላፊነታቸውን መወጣት ባልቻሉ ጥንዶች መካከል እየተለመደ ይመጣል። አንተና አንቺ ነሽ አልተረዳኝም አልተረዳሽኝም የሚል ነገር የሚኖር ከሆነ እንየው አንዱ ስንፍና የገባበት ግንኙነት ነው እንላለን። ሌላው ይሄ ዕቃ የቱ ጋር ነው ያለው የሚል የጥያቄ አባዜ። ቤቱ እንግዲህ ሰፊ የሚሆን ጠባብ የሚሆን የሚቀመጡ እቃዎች እንዴት ነው የሚቀመጡት? ለምንድነው የሚቀመጡት? አንዱ ብቻ ነው ወይ የሚያውቀው? አንደኛውስ ምንም መረጃ የለውም ወይ ሊያስብሉ የሚችሉ ይሆናሉ። አንዳንዶቹ በእርግጥ በድግግሞሽ የምናገኛቸው የምንሰራቸው ኃላፊነቱም የኛ የሆንባቸውን ነገሮች ለይተን ልናቅ እንችላለን። ለምሳሌ ብዙ ጊዜ እንደምንለው የኩሽና እቃ እያንዳንዷ detail የት ጋር እንደሆነች ታውቃለች ሴት አይደል? ሹካው የቱ ጋር እንደሆነ፣ ማማሰያው የቱ ጋር እንደሆነ እዛ ውስጥ ጠልቀሽ ሹካው እዚህ ጋር ነው፣ ማማሰያው እሱ ጋር ነው የሚል የቤት ስራና ልምምዶሽ ውስጥ ገብተን እልህ እንጋባ አይደለም። አሉ ደግሞ ይሄ ህይወትን እኩል ልንጋራባቸው የሚገቡ የራሱ እቃ ሊሆን ይችላል እኮ፣ የራሱ ሰነድ ሊሆን ይችላል። አስፈላጊ የልጆች ጉዳዮች ሊሆኑ ይችላሉ። የቤት ውስጥ ቁሳቁሶች አስፈላጊዎቹ ሰነዶች መጠየቅ ጥሩ ነው፣ ግን አንዱ ሰው ከሌለ ሌላው ምንም ማድረግ አይችልም። እዛ ቤት ውስጥ የህይወታችን የጋራ ነገር መፈጸም አይችልም እኔ ከሌለው እሱ ከሌለ የሚያስብሉ ጉዳዮች ስጋት የሚፈጥርበት ሰው ካለ እዛ ቤት ውስጥ ስንፍና አለ። ለምንድን ነው ማወቅ ያልቻለው ያ ሰው? ለምንድን ነው የት ጋር እንደተቀመጠ ለማወቅስ ያልፈለገው የሚለውን መመለስ ይፈልጋል። ሌላው በአካልም በሞራልም እየተዳከሙ የሚመጡ ጥንዶች ያሉበት ቤት ከሆነ ተይው እባክሽ፣ ተው እባክህ፣ ኡፍ አጨቅጭቀኝ አጨቅጭቅኝ የሚያባብሉ ጉዳዮች ካሉ፣ ሲደርስ ይደርሳል በቃ አታካብድ አታካብጅ የሚል መርህ የሚኖራቸው ከሆነ፣ ለምሳሌ ተነስቶ ገላ ለመታጠብ የሚደክማቸው ከሆነ፣ ሁሉንም step እኮ ሄዳለች እሷ ውሃ ሙቃለች፣ ሳሙና አቅርባለች፣ ፎጣ አስቀምጣለች፣ ምናልባትም ቆንጆ ጠረን ያለው ውሃ ተፈልቷል። ውይ በቃ ነገ ነው የምታጠበው፣ አልነሳም።
ህመም ነዋ። ስንፍናም አልፏል
ቢል ያበሳጫል በጣም። ቤት ለማጽዳት ሊታክታቸው ይችላል ወንድየውም እሷም። የሆነ አስፈላጊ ስራን ሰርቶ ለመጨረስ መዳከም፣ ጀምረውት አቆመዋል። መጋረጃ ለመስቀል ተንጠልጥሎ ቀርቷል። እሷ ታብዳለች። እና ሰቅሎ በመጨረስ ቅልጥፍና ውስጥና በማዝረክረክ ውስጥ በጣም ግንኙነት ውስጥ የሚናገረው ብዙ ነገር አለ። ለየት ያሉ ነገሮችን ለማድረግ መሰልቸት። ለምሳሌ እስቲ ወተን እንዝናና ልትይ ትችያለሽ አንቺ። አይ ጋደም ብለን እናምሽ ሊሆን ይችላል። Okay እሺ፣ ወተን ተዝናንተን አናውቅም። ምናልባት ይሄ በጥሩ energy የታመቀ ወይም ፍላጎት የታመቀ ግብዣ ነው፣ እስቲ ላርገው ማለት ይቻላል። ሌሎች ስሜት የጎዱ ነገሮች እኮ ይኖራሉ። ወጥቶ መዝናናት አስፈላጊ አይደለም፣ እንደውም በጋቢ ተጠቅልሎ ወይም በብርድ ልብስ መተኛት ነው ብዙ መልእክት የሚናገረው ብላ አስባ ሊሆን ይችላል እሷ ወይም እሱ። ግን ሁልጊዜ ይሄን የሚያደርጉ ከሆነ፣ አንዱ ጋባዥ ሆኖ አንዱ ተጠቅልለን እንተኛ የሚል ከሆነ ስንፍና አለ። ከከተማ እስቲ ወጣ እንበል ብላ እሷ ጥያቄ አቅርባ፣ ይህ አንቺ ደግሞ ተይው በቃ እዚሁ እንሰንብት፣ ምን የተለየ ነገር አለ ውጪ የሚል ከሆነ፣ ቡና አፍልተን ጥሩ ምግብ አድርገን ድንች ቀቅለን እንደው ይሄንን የሐምሌ ወር ቆንጆ የሳምንቱ መጨረሻ እናሳልፍ፣ እንደው ገንፎም አጥሚትም ካለ የሚል ሀሳብ በቀላሉ ነው የምልሽ። አንድ ቀን ተነስቶ ሊሆን ይችላል፣ እሱም ብሎ ሊሆን ይችላል፣ እሷ ጥያቄው ሊቀርብ ይችላል።
የምትሰራው እሺ።
እንብላ ጥያቄ አለ። እንብላ ፍላጎት
እንብላ ፍላጎት አለው አንስቶ ግን
እንስራው ፍላጎት
የእንስራው ፍላጎት የለም።
አዎ፣ ከሌላ አንድ ሰው ሊበሳጭ ይችላል።
ሞቅ ደመቅ ወዳለው ቦታ ሄደን ወደ ተጫጫሰው ቦታ እንበላም አንጠጣም ይባላል።
እጣን ወዳለበት፣ ጉርጓዝ ወዳለበት፣ ቁርጡ ይሄ ቢላ ወደሚፏጭበት፣ ቸበርቻቻ ወዳለበት ምን አስጨነቀን? በድግግሞሽ ሲሆን በቃ ቤቱ እንዴትም ይሁን ውጪ እንሁን የሚለው ግብዣና መመቻቸት ካለ፣ ዛሬ መሆን ያለበትን ነገር ነገ በቃ የዛሬ ሳምንት በማለት የሚያራዝሙ ጥንዶች ከሆኑ፣ ለምሳሌ ልጆቹን ለምን ዛሬ አያቶቻቸው ጋር ይዘን አንሄድም የሚል ጥያቄ ሊነሳ ይችላል። ይሄ መሰረታዊ አሁን እዛ ቤት ውስጥ ድንገት ተነስቶ 5 ሰዓት ላይ 6 ሰዓት ለምን አንሄድም ቢል ያልታቀደ ነገር መኖሩን ያሳያል። ግን ሁልጊዜ ይሄን ጥያቄ እያነሳን አይ ነገ የዛሬ ሳምንት፣ አይ በቃ እንደውም መስከረም ሊጠባ ሲል፣ አይ eve ላይ እንደውም እያሉ ልጆቹ ከአያቶቻቸው ጋር ሳይገናኙ ሊያልፉ ይችላሉ። ምሳሌ ያልን እንጂ ሌሎች ጉዳዮችም ላይ በቃ ዛሬ መሆን ያለበት ነገር ላይ ወኔ ማጣት፣ መነሳሳት ማጣት፣ ሞራል ማጣት ምክንያታቸው ምንድን ነው ግን አያውቁትም። ሌላው
ያው ግሽበቱም መጣ ብዬ አንዳንድ ነገሮች እገዛለሁ ብዬ።
ደግሞ አንድ ላይ ሲጫ
እሺ።
ሌላው ራስን መጠበቅ ማቆም። ያው ብዙ ምክንያቶች ይኖሩታል። ብዙ ብዙ ግን በደንብ ራሷን ትጠብቅ የነበረች አንዲት ሴት፣ ብዙ ጊዜ ምሳሌ የሚሰጠው በሴቶች ስለሆነ፣ በደንብ ጥፍሯን፣ ጸጉሯን፣ ቆዳዋን፣ አለባበሷን፣ ቦርሷን በቃ detail ሁሉንም ነገር ታይ የነበረች ሴት ከሆነች ትንሽ ወራት በኋላ ወይም ካገባች ከወለደች የሆነ ወቅት በኋላ በቃ ትላለች። በፍጹም ተቃራኒ ማንነት ውስጥ ልትገባ ትችላለች። እና እሱም ለምን እንዲሆንሽ አይልም። እሱም ስንፍና ነው በነገራችሁ ላይ የሚሉ አሉ፣ የሚያበረታቱ አሉ፣ ወደ ተሻለው ነገር እንዲመጡ ደግሞ የሚያግዙ አሉ። እሷም እንዲህ ይለኛል ብላ አታስብም። በቃ ይሄ ኧረ ምን ሆነሽ ነው እንደዚህ የለበሽው፣ እንደዚህ የሆንሽው፣ ለራስሽ የሰጠሽው ግምት፣ ኧረ ነገሮች ጥሩ አይደሉም ይላል ብላ ሁሉ ላታስብ ትችላለች። እሱ ደግሞ ሞራሏን ብሎ ዝም ሊል ይችላል። መደናነቅ የቆመበት ህይወት የሚልም ተቀምጧል። ያው መደናነቁ በየቦታው መማማል በሚለው ይሄ የተሰለቸው ነገር ሳይሆን አንዳንድ ነገሮች አሉና በርትተሽ የሰራሽ ነው፣ ራስሽን የጠበቅሽ ነው፣ ጤናሽ ላይ ምግብሽ ላይ የምታደርጊው ለቤተሰቡ እያደረግሽ ያለሽው ነገር፣ አንተም በዚህ መርህ ውስጥ የቤተሰቡ ጤና እንዲጠበቅ መርህ እንዲሳካ እያደረግክ ያለኸው ነገር የሚያስብሉ ነገሮች አሉን። የተለያዩ ሁነቶችን occasion ኦችን መርሳት አንዱ ደግሞ ስንፍና ነው ተብሏል። በመሰልቸት ውስጥ ሊሆን ይችላል፣ careless በመሆን ውስጥ ወይም ደግሞ ምንም የሚካበድ ነገር የለም በሚል life style መከተል ሊሆን ይችላል። አሁን ደግሞ ዋጋ እየተሰጣቸው ነው አይደል? ቤተሰብ ውስጥ ልደት መቼ ነው? አሁን ስለ ክብረ በዓሉ አይደለም የምናወራው።
ይሄ ወቅቱን ሁነቱን የመሆን የማክበር፣ በትዝታ ያንን ነገር አንስቶ ህይወትም ይሄ ጣዕም አላት ትርጉም አላት ብሎ የሆነ ነገርን ለማጣጣም የሚደረግ ሙከራ ውስጥ ሰዎች ዋጋ እየሰጡ ነው። ስለዚህ ወይኔ ደግሞ ልደትሽን ራስሽ አስታውሽኝ አይደል ዛሬ የቤቢ ልደት ነው እንዴ እኔ እኮ በቃ የሚል ነገር ቢመጣ፣ በዓላት፣ anniversary ዎች፣ እነኛ ቀናትና ትዝታዎች ለእኛ ህይወት ልዩ ነገር አላቸው ባልናቸው ወቅቶች፣ ሌላ ጊዜ እኮ የተለየ ተነሳሽነት ነበረ። በቃ ልዩ ቀናት ናቸው፣ ስራ እንኳን አልሰራም በዚህ ቀን ምናምን እያልሽ አውርተሻል፣ ኖረሻል። እና ስናደርጋቸው ኖረን ምንድን ነው ያዳከመን? ምንድን ነው እንድንረሳቸው ያደረገን? ትኩረት አልባ ሆነን ዋጋ እንዳንሰጣቸው ያደረገን? ምን ችግር አለው ማለትም ልንጀምር እንችላለን። በቃ ምን እኛ እናክብረው እንጂ ዛሬም ልደትሽ ነው፣ ከነገ ወዲያም የቤቢ ልደት መሆን ይችላል ሲባል ቅድም ያልነው ነው። ስለ ክብረ በዓሉ፣ ስለ ተጎዘጎዘው ሳርና ስለ ተጠራው እንግዳ ሳይሆን እነሱ ራሳቸው ያንን ስሜት ተጋርተውታል ወይ ከሚለው ይጀምራል። ሌላኛው ሰላምታን በአግባቡ አለመለዋወጥ የስንፍና ምልክት ነው። For granted እንወሳሰዳለን። የትም አይሄድም፣ የትም አትሄድም። ያው ባልና ሚስት ሰላም ቢባባልም ባይባባልም መኝታው አንድ ነው የሚባል አባባል ይኖራል። ግን መጨባበጥ፣ መተቃቀፍ፣ መሳሳም፣ ማንም ሰው በግንኙነት ውስጥ ያለውን ቁርኝት ከሌላው ሰው ጋር ከምናደርገው ግንኙነት እንለየዋለን በምንላቸው ነገሮች ውስጥ የምናመጣቸውን ተግባራት አለመፈጸም፣ አለማድረግ፣ አጣማሪን አለመማረክ፣ በአንጻሩ ማበሳጨት። ሁለት ነገር ነው። አለመማረክ አለ፣ ማበሳጨት አለ ማለት ነው። ንጽህናን አለመጠበቅ ውስጥ ለራስሽ ብቻ አይደለም careless የምትሆኘው፣ ያ ክብር የሚሰጥሽን አብረሽ የምትኖሪውን ሰው ማበሳጨት አለበት። ራስን መጣል፣ መዝረክረክ፣ በባህሪ ግዴለሽ እየሆኑ መምጣት፣
አሰልቺ boring መሆን።
አዎ እንዴ እስከ መቼ ድረስ ነው በቃ ተጨቃጫቂ የሆነ የምትኖረው? እስከ መቼ ድረስ ነው አኩራፊ የሆነሽ የምትኖሪው? ኧረ ይሄን ባህሪሽን ቢያንስ ከሆነ አመታት በኋላ አሻሽው አሻሽለው የምንባባልባቸው ነገሮች ውስጥ። ሌላው ደግሞ ለአጣማሪ ፍላጎት ግዴለሽ እየሆኑ መምጣትም እንደዛው ሰነፍ ግንኙነትን እያዘለቅን ነው ማለት ነው። ማውራት ፈልጓል፣ አላስተዋለችም። እሷ ማረፍ ፈልጋለች፣ እሱ ግድ የለውም። አሞታል፣ ደብሮታል፣ እሷ ትኩረት አላደረገችም። እነኚህ ስሜት ተናበን የምናደርጋቸው እንክብካቤዎች ናቸው። ይሄ ፍላጎት ነው። ለእነኚህ ፍላጎቶች ግዴለሽ መሆን እየሰነፍን ነው ማለት ነው። አሁን ግንኙነቱ በሁለቱ ሰዎች ጠንካራ ስራና update ማድረግ፣ እያሻሻሉ መሄድ፣ ምንድነው እየተሰማን ያለው፣ ምንድነው እየፈለግን ያለ ነው በሚለው ላይ የተመሰረተ ከሆነ እዛ ነገር ላይ ካልሰራን እየሰነፍን ነው። እኛ ስንሰንፍ ግንኙነቱ እየሰነፈ ይሄዳል ነው። የቃል ኪዳን ቡፌ ይኖራል፣ የተግባር ደግሞ ባዶ እንሆናለን። ቃል ኪዳን በሽ ይሆናል። ነገሮችን እንደሚያሻሽል ሊነግረኝ ይችላል፣ ያብራራልኛል፣ ቃል ኪዳን ይገባልኛል። በትንሽ እንኳን ትግበራ ውስጥ ልትፈጽምልኝ ልታሳየኝ የሚገባትን ነገር እየፈጸመች አይደለም ሊል ይችላል። እሱ ይቅርታ ልታበዛ ትችላለች ለሰራቻቸው ስህተቶች፣ ግን ሁልጊዜ እዛው ጋር ናት። በተግባር ካሳ የሌለበት ብዙ ስህተት ሲኖር እሱም እየሰነፈ ይመጣል ነው። ግንኙነቱ ላይ invest አለማድረግ፣ ኢንቨስትመንት ይፈልጋል ግንኙነቱ። ትኩረት አንዱ invest የምናደርገው ነገር ነው። ጊዜ፣ ፍላጎት፣ ገንዘብ ካስፈለገን በምንችለው መጠን ፈሰስ መደረግ አለበት። ግንኙነቱን ከፍ ሊያደርግ የሚገባው ነገር ይደረጋል። በገንዘብ ካልን ስሜትን ካስተካከለ፣ ሌሎች ጠቃሚ ውጤቶችን የሚያስገኝልን ከሆነ እየቻሉ invest አለማድረግ፣ ብዙ መኝታና ብዙ የበሰለ ምግብ የተዘጋጀ የሚመጣበት ቤት ከሆነ እሱም ሌላው ስንፍና የሚገለጽበት ግንኙነት ነው ተብሏል። Extra mile መጓዝ አይፈልጉም እነኚህ ሰዎች። ለምሳሌ ምግብ ለዋውጦ አስቤዛ አድርጎ እየቻሉ ማለት ነው። ጤናማ ምግብ ይሄ ነው ለቤተሰቤ፣ ለባሌ፣ ለዚህ ቤት ውስጥ ለሚሰባሰቡ ሰዎች ሁሉ
የሚመላለስበት ማለት ነው በሞተር ሳይክል።
ደክሞሽ ወይም አልቻልኩም ዛሬ ብለሽ ወይም የተለየ ነገር እስቲ እናጣጥም ብለሽ እኮ አድርጊው። ሁልጊዜ ጠዋትም ማታም ከሰዓትም ይሄ ይደረጋል። በአብላጫው ሰዎቹ ገቢ ያላቸው ግን ከሆነ ቦታ ነው deliver የሚደረገው። እነሱ ደግሞ ብዙ ጊዜ ቤት ውስጥ ስትሄጂ ተኝተው ጋደም ብለው ረዥም ሰዓት ልታገኛቸው ትችያለሽ። በቃ ይሄ active የሆነ እንቅስቃሴ የለም። ስለዚህ የበሰለውን ምግብ እየበሉ ቴሌቪዥን ላይ መቆየት ሊሆን ይችላል፣ ስልካቸውን ማየት ሊሆን ይችላል፣ ወይም ተኝተው ረዥም ሰዓት ሊያሳልፉ ይችላሉ። ህልምም እቅድም የረዥም ጊዜ መዳረሻዎችም ላይኖራቸው ይችላል። ሌላው ምልክት ደግሞ settle ያላደረገ ወይም ያልተረጋጋ ግንኙነት ይሆናል። ክፍተቶች አሉ በግንኙነቶቻችን ውስጥ ሁሉ።
በየወቅቱ ለመሙላት የምናደርጋቸው ጥረቶች ናቸው የሚያኖሩን እንጂ በቃ ጨብጭበን ዘግተናቸዋል ብለን አይደለም celebrate እያደረግን የምንኖረው። ስለዚህ ክፍተቶች ካሉ ማሻሻያዎች አሉ ማለት ነው። እነኚህ ማሻሻያዎች ላይ ለማሻሻል ሲጥር እያየሁት ነው፣ እያሻሻለች ነው፣ አሻሽላለች፣ ሞራሉን እየወደድኩት ነው ለማሻሻል፣ ቢያንስ ክፍተቱን አውቆታል፣ አውቀዋለች የምንለው ነገር ከሌለ፣ ከዚሁ ጋር አብረው ያስቀመጡት ያልተሻሻለ ወይም update ያልተደረገ ግንኙነት ነው ብለን የሚሰማን ከሆነ፣ በፋይናንስ፣ በኑሮ ዘዬ፣ በማህበራዊ ህይወት፣ በባህሪ ትምህርት ያልወሰደ ግንኙነት ብለን ደግሞ ካስቀመጥነው፣ ትምህርት ያልወሰደው ከማን ነው? ከራሱ ከቀደመ ግንኙነቱ። ለምሳሌ የ10 አመት ግንኙነት ከሆነ ያለን የዛሬ 6 አመት ከነበረን ግንኙነት ትምህርት ወስደናል ልንል እንችላለን በህይወታችን 10ኛው አመት ላይ። ወይም ደግሞ ከሌሎች ጥሩ ግንኙነት ካላቸው ሰዎች ግንኙነት ያልወሰዱ ጥንዶች ያሉበት ከሆነ፣ በስሜት እዛ ግንኙነት ውስጥ የሌሉ ሰዎችን የያዘ ከሆነ እንደዚሁ ሰነፍ ግንኙነት ይሉታል። ለግንኙነት ጊዜ በጣም አስፈላጊ ግብአት መሆኑ ብዙ ላይገባቸው ይችላል። ችግር የለውም በቃ የአጣማሪያቸውን ፍላጎት፣ ስሜት በትኩረት የማያጤኑ፣ ብዙም ስለ ስሜት የማይጨነቁ ሰዎች ይሆናሉ። በስሜት እዛ ግንኙነት ውስጥ የሌሉ ሰዎች ለምሳሌ አብረው እየተዝናኑ እነሱ ስልካቸው ላይ ናቸው። አብሬ ያለሁ አይደል እንደ ይላሉ። ስለዚህ ትኩረትና ስሜትን አያውቁትም። በቦታ ግን እዛ ላይ ናቸው። እነሱ ፈገግ ሊሉ ይችላሉ። አንዱ ወገን ደግሞ ተክዟል። አብረው ሆነዋል፣ ግን አንድ ቤት ውስጥ ናቸው። አንዱ ታሟል፣ አንዱ ዘና ብሏል። ሌላው communication ይመለከታል። Communication በተመለከተ ለምሳሌ text አድርጋለሁ እላለሁ። Text አድርጌ ግን መልስ አይመጣም። አብሮኝ ከሚኖረው ሰው ደውዬ በተደጋጋሚ ስልኩ አይነሳም። ተነጋግሮ አለመግባባት፣ እንዲህ ልልህ የፈለግኩት እንዲህ ስላልኩ ነው፣ እንዲህ ያልኩሽ ያለሁት እንዲህ እንድትይ አይደለም የሚል ውዝግብ ብዙ ጊዜ። ታዲያ ምንድን ነው እያለኝ ያለው? ምንድን ነው እያለችኝ ያለችው? በሁሉም ነገር ውስጥ ግራ መጋባት፣ መጨነቅ፣ መወጠር፣ ላስከፋ እችላለሁ የሚል ስሜት የሚፈጠር ከሆነ፣ መጨረሻ ላይ የሚያስቀምጡት ነገር ግንኙነቱ የደረሰበት ደረጃ በጊዜ ሳይለካ ሲቀር። ጊዜ አንዱ factor ነው አይደል? ባለን ህይወት ውስጥ፣ ግንኙነታችን ውስጥ ግንኙነቱ 6 ወሩ ነው፣ አንድ አመቱ ነው፣ 5 ነው፣ 10 ነው፣ 25 አመቱ ነው፣ 50 አመት ኢዮቤልዩ ነው። በእነዚህ ውስጥ የሚጠበቁ ነገሮች አሉ። ራሱ cycle ኡ የአብሮነት ጊዜ ከሆኑ ጊዜያቶች በኋላ ይሄ ይጠበቅበታል። ይሄ አንዱ ኃላፊነትን ተወጥተናል ወይ? አብረን በመኖር ውስጥ productive ነን ወይ? ህልማችንን እየመነዘርን ነው ወይ? እየከሰርን ነው ወይ? እንደው እንዳልባሌ ነገር አመታቱ ሹልክ ብለው አለፉ፣ እኛ ምንም ትዝ ሳይለን ያልንበት ነው ወይ? ጊዜ ብዙ ተለዋዋጭ ነገር ይዞ ስለሚመጣ ግንኙነቱ ከቀጠለ ያለምንም ለውጥ፣ መግባባት፣ መከባበር፣ ቤታቸው በደንብ ሳይጠነክር፣ ህልማቸው ሳይሳካ፣ ያጋጠሙ ፈተናዎችን የፈቱበት መንገድን እንደ አንድ ምሳሌ የማያወሩ ሰዎች ከሆኑ 50 አመቱም 6 ወሩም 5 አመቱም የደረሰበት ደረጃ በጊዜ ያልተለካ ተብሎ ስለሚቀመጥ ሰነፍ ነበረ ብለን እናስቀምጠዋለን በሚል ተቀምጧል።
ስንፍና ያጠቃው ግንኙነት ማለት ነው። የፍቅር ህይወትን የሚመለከት ነው። እሺ፣ ታዛን ነው እየሰማችሁ ያላችሁት።
ታዛ ታዛ።